ሁላችንም በእግሮቻችን ቆመን የእግዚአብሔርን ቃል እናነብና ከዛ ወደ እግዚአብሔር ቃል ወደ ስብከቱ እንሄዳለን። የመነሻውን ጥቅስ ወይም ባለፈው የተነጋገርንበት ያለው ቆላስይስ ምዕራፍ 2ን እናወጣለን። ሁላችንም መጽሐፍ ቅዱሳችን የያዝን ከ1 ጀምሮ እናነባለን። እኔ የምፈልገው ቁጥር 3ን ነው። ነገር ግን ከ1 እስከ 5 ድረስ ጋር እናነባለን። ሁላችንም ቆላስይስ ምዕራፍ 2 እናወጣለን። ስለ እናንተ በሎዶቅያ ስላሉት ፊቴንም በሥጋ ስላላዩት ሁሉ እንዴት ያለ ትልቅ መጋደል እንዳለኝ ልታውቁ እወዳለሁ። ልባችሁ እንዲጽናና በፍቅር ተባብረው በማስተዋል ወደሚገኝ ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔር ምስጢር እርሱም ክርስቶስን እንዲያውቁ እጋደላለሁ። የተሰወረ የእውቀትና፣ ሶሪ፣ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ማንም በሚያባብል ቃል እንዳያስታችሁ ይህን እላለሁ። በሥጋ ምንም እንኳ ብርቅ በመንፈስ ከእናንተ ጋር ነኝ። ሥርዓታችሁንም በክርስቶስ ያለውን እምነታችሁን ጽናት እያየሁ ደስ ይለኛል። ቁጥር 3፣ ቆላስይስ 2:3፣ የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነው። እስቲ ከመቀመጣችን በፊት ሁላችንም የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነው እንላለን። የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነው። እንደገና አንድ ጊዜ እንበለው፣ የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነው። ቁጭ እንላለን። ጌታ ይባርካችሁ። ዛሬ እንግዲህ በዚህ ቃል ላይ ነው የምናየው ቆላስይስን። ባለፈው ፓስተር ምንድን ነበረ? የመረዳት ባለጠግነት ቁጥር 2 ላይ ወደ መረዳት ባለጠግነት እንዲደርሱ በሚል ሲያስተምር ነበረ። በአጠቃላይ ይሄ ቆላስይስ ምዕራፍ 2 ቤታችሁ አንብቡት፣ study አድርጉት። ታውቃላችሁ እነዚህ epistles የሚባሉት በአዲስ ኪዳን ውስጥ የተጻፉ መጽሐፍቶች አሉ፣ መልእክቶች አሉ። ለቤተክርስቲያን የተጻፉ መልእክቶች አሉ። ለምሳሌ ለኤፌሶን ቤተክርስቲያን፣ ለቆሮንቶስ ቤተክርስቲያን የሚባሉ አሉ። እንደገና personally ደግሞ የተጻፉ ደብዳቤዎች አሉ፣ ለጢሞቴዎስ፣ ለቲቶ አይደለ እንዴ? እና እነዚህ በአጠቃላይ መልእክቶች የቆላስይስ ምዕራፍ 2 ራሱ የቻለ አንድ book ነው። እንደ ኤፌሶን እንደ ቆላስይስ ሊባል የሚችል treasure የሆነ በጣም ብዙ idea ዎች፣ ሀሳቦች የሞሉበት chapter ነው ቆላስይስ 2 ላይ ማለት ነው። በአጭሩ ግን ዛሬ የምናየው አጠቃላይ የቆላስይስ 2ን ሀሳብና በዚህ ውስጥ የተካተተውን ነገር ነው የምናየው። የሚገርማችሁ ነገር ቆላስይስ ምዕራፍ 2 አሁን ያለንበትን season፣ መንፈሳዊው season በእውነት የሚያሳይና የሚያስፈልገን ነገር እንደሆነ ነው የምናየው። መጽሐፍ ቅዱሳችን የእግዚአብሔር ቃል ሕያው ስለሆነ መጽሐፍ ቅዱሳችን ሲጻፍ በመጀመሪያ address የሚያደርገው በመልእክቱ ተቀባዮች፣ በወቅቱ ላሉ የመልእክቱ ተቀባዮች ነው። ነገር ግን የእግዚአብሔር ቃል ሕያው ነውና የማይጠፋ ነውና ሁልጊዜ መልእክትነቱ ሕያው የሆነ በየ season ኑ በየ dispensation ኑ ያሉ ሰዎች ሁሉ መልእክቱን ሲያገኙት የእግዚአብሔር ቃል ለጳውሎስ ለቆሮንቶስ ነው ለጢሞቴዎስ ነው ሳይሆን እግዚአብሔር ለእኛ እንደተናገረ መንፈስ ቅዱስ በውስጣችን ምን ያደርገናል? ለትምህርታችን እንደዚሁም ለመጽናናታችን ለተግሳጻችን ሁል ጊዜ በውስጣችን inspire ያደርገናል ማለት ነው። ኢየሱስ ጌታ ነው። ስለዚህ ይህ season ደግሞ የቆላስይስ ምዕራፍ 2ን የሚያሳይ ነው። የእግዚአብሔር ቃል ብርሃን በውስጣችን ሲመጣ ደግሞ ሕይወታችን edify ያደርገዋል፣ ያንጸዋል። ክብር ለኢየሱስ ይሁን። ሁልጊዜ ደጋግመን ያወራነው ክፍል አለ። በሮሜ ምዕራፍ 6 ቁጥር 17 ላይ አንድ ቃል አለ። ሮሜ 6:17 ከዚህ ትምህርቱ ጋር አይሄድም። ነገር ግን ባለፈው ደጋግሜ ስናገር ነበረ። ምን ይላል? ለተሰጣችሁለት የትምህርት አይነት ከልባችሁ ስለታዘዛችሁ የሚል ቃል አለ። ለተሰጣችሁለት የትምህርት አይነት ከልባችሁ ስለታዘዛችሁ ምን ይላል ጳውሎስ? ድሮ ብልቶቻችሁ የአመፃ የዕቃ ጦር ነበሩ ይላል። አሁን ግን የጽድቅ ዕቃ ጦር ሆነዋል ይላል። አንደበታችን፣ እጃችን፣ ዓይናችን፣ ሁለመናችን ሁለመናችሁ የአመፃ የጽድቅ ጦር ነው። አመፃ ነበር የሚገጥሙት፣ ማለት ጨለማን ነበር የሚገጥሙት። አሁን ግን የጽድቅ ዕቃ ሆኗል። ሁሉ ነገር ለጽድቅ ነው የሚለው። ይሄን ያመጣው ነገር ክስተት አይደለም፣ የሆነ የመጣ ነገር አይደለም። ለተሰጣችሁለት የትምህርት አይነት ከልባችሁ ስለታዘዛችሁ ነው። ክብር ለኢየሱስ ነው። ሰውን ሰው የሚያደርገው፣ ሰው አድርጎ የሚቀርጸው አንተ ማነህ ሲባል በእግዚአብሔር ቃል ብርሃን የተሰራው ማንነታችን። ወገኖቼ ሰው ዘሩ ከዚህ ዘር መጣ፣ ከዚህ family መጣ፣ ከዚህ ቋንቋ መጣ፣ ከዚህ ጓደኛ መጣ፣ ከዚህ አገር መጣ። ሰው ያ አይደለም። ብሔሩ፣ ዘሩ፣ ቋንቋው፣ የመጣበት background፣ family ው አይደለም። ሰው ማን ነው ቢባል በእግዚአብሔር ቃል ተሰርቶ አሁን የሆነውን ነው። ክብር ለኢየሱስ ይሁን። ስለዚህ ይህን አይነት መንፈስ፣ ይህን አይነት ስብዕና በእግዚአብሔር ቃል ብርሃን የተገነባ ስብዕና ይዛችሁ ብልቶቻችሁ የጽድቅ ዕቃ ጦር የሚያሳዩ ለጽድቅ የዋሉት ለምንድን ነው? ለትምህርት አይነት ስለተገዛችሁ ነው። ስለዚህ ህይወታችን፣ የነገ destiny ያችን፣ life ኣችን፣ value ዋችን፣ character ኣችን፣ ለእግዚአብሔር ያለን ፍቅር ሁሉ የሚወሰነው በተሰጠንበት የትምህርት አይነት ነው የሚወጣው። ለምሳሌ ህግን ሲሰማ የነበረ በህግ ነው የሚኖረው። Philosophy፣ ፍልስፍና በፍልስፍና ነው የሚኖረው። የክርስቶስን እውነትና ህይወት ስንማር ደግሞ ለተሰጠንለት የትምህርት አይነት ከልባችን ስንታዘዝ ያ ትምህርት ማንነታችንን ይቀርጸዋል። ኢየሱስ ጌታ ነው። ስለዚህ ሰው የእግዚአብሔር ቃል ትምህርት ውጤት ነው። አያችሁ፣ ትዳር በቃ ከሰማይ የሚመጣ አይደለም። ሰው በእግዚአብሔር ቃል የሚሰራው ነው። ባህሪ፣ character ከቤተሰብ የሚወረስ አይደለም፣ በእግዚአብሔር ቃል የሚቀየር። ስለዚህ የህይወታችን ውጤቶች ሁሉ ያሉት በምንድን ነው አለ ጳውሎስ፣ ለተሰጣችሁለት የትምህርት አይነት ነው። ስለዚህ የምንማረው የትምህርት አይነት ፍጻሜያችንን ይወስነዋል። እስቲ አንድ ጊዜ አሜን ብለዋል። እዚህ ሀገር በጣም cheap የሆኑ ምግቦች አሉ አይደል እንዴ? ሁልጊዜ ሰው በርገር እየበላ፣ ሁልጊዜ fast food እየበላ፣ ሁልጊዜ በቃ ይሄ junk food የሚባለው ነገር እየበላ ህይወቱ፣ ሰውነቱ፣ life ኡ ሁሉ በአደጋ ውስጥ፣ በበሽታ ውስጥ፣ ያው ፓስተር ሰዋሰው ነርስ ስለሆነ ያውቃል። እና nutrition ያኔ በሚወስድበት time ሁልጊዜ ወደ ምግብ ቤት ስንሄድ ከዛ በኋላ ምን ይለናል? እስቲ ይሄንን እንትን እዩት ይላል። ይሄ እላዩ ላይ አሁን በዚህ ሰዓት አለ የካሎሪው መጠን አለ እና ካሎሪ ስንት ነው፣ ካሎሪ ስንት ነው ይላል። እና ቀልድ ነው የምነግራችሁ። አንድ ሰው ከኢትዮጵያ መጣና ምንድን ነው ፓስተር ሰዋሰው የሚለው አለ። አይ ካሎሪው እንደዚህ በትምህርት ስለተማረ እንደዚህ ነው አልኩት። ከዛ በኋላ ያን ሰውዬ በነጋታው pick አደረኩትና ወደ ምግብ ቤት ወሰድኩት። ከዛ ሜኑ መጣ። ከዛ starch ኡን ቁጠረው አለኝ። እና ካሎሪውን ሲለው እንግዲህ የሆነ የሚቆጠር ነገር አለ ብለው ምን ላችሁ ነው፣ ብቻ የምንመገበው ምግብ life ኣችን ያበላሻል። አያችሁ፣ ጤንነትን የምናደርገው የምንመርጠው ምግብ። እንደዚሁም የእግዚአብሔር ቃል ዝም ብለን አሰስገሰሱ ስንወስድ የሆነ ቅርጽ ቢስ ነው ያደረገው። ትክክለኛው doctrine፣ ትክክለኛው አስተምህሮ፣ sound doctrine የሚባለው ግን ትክክለኛ የክርስቶስን ሕይወት ይስልብናል። እስቲ አንድ ጊዜ አሜን ብለዋል። ስለዚህ character ኣችንን የክርስቶስ አድርጎ ይቀርጸዋል። መንፈሳዊ value ትክክል ያደርገዋል። በኋላ ጳውሎስ መመዘኛ ብሎ የመዘናቸው አለ። ከእናንተ ኤጲስቆጶስ ሊሆን የሚወድ ይላል ልከኛ ይላል፣ ለብዙ የወይን ጠጅ የማይጎመጅ ይላል። እንዲህ ሆነ፣ እንዲህ ሆነ፣ እንዲህ ሆነ እያለ በሕይወታችን ስታንዳርድ አለ። በዛ ስታንዳርድ እንፈተሻለን። የእግዚአብሔር ቃል በዛ ስታንዳርድ ስንፈተሽ ይኸውላችሁ ምን ያህል ነፍሳት አዳንክ፣ ምን ያህል አገለገልክ ሳይሆን ያ በአዲስ ኪዳን ያለው ስታንዳርድን አሟልተን የምንገኘው በምናችን ነው? በምንሰራው የትምህርት አይነት ነው። እስቲ አሜን ብለዋል። የዚህ የጳውሎስ ለቲቶ፣ ለጢሞቴዎስ ኤጲስቆጶስ እንዲህ ሊሆን ይገባል ተብሎ የተደረገው መመዘኛ ዛሬ ወደ አገልጋዮች፣ ዛሬ ወደ ሐዋርያት፣ ዛሬ ወደ እግዚአብሔር ሰዎች ብናመጣ በ percent ከ50 የሚያልፍ የለም። መጽሐፍ ቅዱሳዊ አዲስ ኪዳናዊ ሕይወት ግን የሚሰራና በእግዚአብሔር ቃል እየተገነባ የሚመጣ ነው። ኢየሱስ ጌታ ነው። ስለዚህ ለእግዚአብሔር ቃል ልባችሁን ላነሳሳ ፈልጌ ነው ይሄን ያልኳችሁ። ክብር ለኢየሱስ ይሁን። የዛሬ ርዕሳችን የተሰወረ የጥበብና የእውቀት መዝገብ በእርሱ ነው የሚል ነው። ክብር ለኢየሱስ ይሁን። In whom are hid all the treasure of wisdom and knowledge ይላል። በእርሱ ጥበብና እውቀት treasure ኡ ነው፣ ወይም በእርሱ የተሰወረ የጥበብና መዝገብ እርሱ ነው ይላል። ኢየሱስ መጽሐፍ ቅዱሳችን ላይ እዚህ ላይ እንደሚናገረው treasure ነው ይላል። Treasure ማለት ታውቃላችሁ፣ ትልልቅ ነገሮችን የምናስቀምጥበት፣ በጣም የከበሩ ነገሮችን የምናደርግበት፣ አንድ በውስጡ ሲከፈት ውስጡ ትልቅ ነገር ያለበት ነገር ነው። ስለዚህ በቤታችሁ ላይ በትልቅ ቁልፍ የሚቆለፈው ምናችሁ ነው? Treasure ኣችሁ አይደል እንዴ? የአሜሪካ treasure ነው። ማንም ነገር ሁሉም available ነው። ሁሉ ነገር ልታገኙ ትችላላችሁ። Treasure ኡን ግን አታገኙ። የኮካኮላን ፎርሙላ ማግኘት አትችሉም። ልዩ በሆነ ኮድና secret በሆነ፣ ለምን? Treasure ነው። አያችሁ፣ ዓለምን በቢዝነስ እየመራ ያለ treasure ኡ ያ ፎርሙላው ባንክ ውስጥ ተቆልፎበታል። ሚስጥሩን እንዳያወጣ እያንዳንዱ ሰው በዛ በኮካኮላ ቀመር ውስጥ ያለ ሰው ንግግሩ፣ እስትንፋሱ ሁሉ የተቀዳ ነው። ምንም ማድረግ አይችልም። ለምን? Treasure። እንዲሁ ደግሞ የእኛ treasure ደግሞ ውስጡ ትልቅ wisdom፣ ትልቅ knowledge ያለው treasure ኣችን የምናከብረው የምንጠነቀቅለት ኢየሱስ ነው ይላል። ኢየሱስ ጌታ ነው። ትንሽ ጠለቅ ብዬ እናገራለሁ፣ ሰዓት አለን። ረጋ በሉ። እንግዲህ ይሄ የቆላስይስ መጽሐፍ እንዳልኳችሁ አሁን ያለንበትን መንፈሳዊውን season ያሳየናል። አሁን ያለው መንፈሳዊ season ከቆላስይስ ምዕራፍ 2 ጋር የተገናኘ ነው። ነገር ግን እግዚአብሔር በቤተክርስቲያን ውስጥ የሚያደርገው ነገር ምንድን ነው? ሁል ጊዜ ቤተክርስቲያን ከተሰጣት መንፈሳዊ ስታንዳርድ ስትወርድ ማለት ነው፣ ወይም በተሰጣት መልክ አለ፣ የሰጣት ስልጣን አለ። ቤተክርስቲያን እግዚአብሔር በክርስቶስ ሲወልዳት ማለት ነው የሰጣት ስታንዳርድና ስርዓት አለ። ከዛ ስታንዳርድ ስትወርድ ወይም ያን ስታንዳርድ ስትለቅ እግዚአብሔር restore እያደረገ ወደዛ የህይወት ክብርና ወደዛ ይዞታ ያደርጋታል፣ ይመልሳታል። በዚህ ሰዓት ታውቃላችሁ የማርቲን ሉተር restoration 500ኛ ዓመት እየተከበረ ነው። በዚህ ቤተክርስቲያን እኛ እያዘጋጀን ዋና ነገሮች እናከብራለን። ምንድን ነው ታውቃላችሁ፣ ቤተክርስቲያን የሆነ ጊዜ ላይ church የምትባለዋ ነገር ወደ ጨለማው ዘመን ገብታ ነበረ። ሰዎች ለመዳን ገንዘብ ይከፍሉ ነበረ። ለሞተ ዘመዳቸው ምን ያደርጉ ነበር? ካርድ እያወጡ የሞተውን ሰው ከሲኦል የሚያወጡበት፣ ለሞተ ሰው የሚጠመቁበት፣ ወደ ቤተክርስቲያን ሲመጡ የክርስቶስ ሕይወት የክርስቶስ ነገር ጠፍቶ ሰው ካልሰራህ አትድንም ብለው ስራውንም ደግሞ ካህናቶቹ ገንዘቡን እንዲያወጣ ቤቱን እየሸጠ ንብረቱን እየሸጠ ካህናቶቹ prosper አድርገው ህዝቡ ለጽድቅ ብሎ ድሃ የሆነበት system ነበር። ያ ማርቲን ሉተር የተባለው ጀርመናዊ ስለ ጽድቅ ሲመለከት፣ በዛ ቤተክርስቲያን ውስጥ ያለውን ነገር ሲመለከት ሰው መጽሐፍ ቅዱስ እጁ ላይ የለም፣ ካህናቶቹ ብቻ ነው የሚያነቡት። ህዝቡ መጽሐፍ ቅዱስ እንዲያነቡ አይፈቀድላቸው። እንዲሁም ደግሞ ለመዳን የሚያጠይቋቸውን ነገሮች ለማድረግ ዋጋ ይከፍሉ ነበር። ከዛ በኋላ ይሄ ከእግዚአብሔር ቃል አንጻር ትክክል ስላልሆነ እግዚአብሔር በዚህ ሰው ተጠቅሞ፣ በማርቲን ሉተር ተጠቅሞ ማለት ነው፣ ሶስት ነገሮችን አነሳ። መጽሐፍ ቅዱስ ብቻ ወይም sola scriptura የሚባለው ከመጽሐፍ ቅዱስ አጠገብ የተለያዩ ድርሳነ ገድላ ገድል የሚባሉ ሰውን ለማጽደቅ፣ ሰውን ለመለወጥ የተለያዩ አብሮ የተቀላቀሉ ነገሮች ነበሩ። የእግዚአብሔር ቃል ብቻ አለ። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በሉ። ለመዳን ደግሞ ዝም ብለህ ስላመንክ አትድንም። ወደ ካህን ወደ መዳንና ቤትህን ሽጠህ የዚህ ቤተክርስቲያን መስራት አለብህ፣ ይሄን ማድረግ አለብህ፣ ካህናትን ማገልገል አለብህ እያሉ ካህናት እንጸድቃለን ብለው ሕይወታቸውን ቤታቸውን ጥለው የነሱ የ priest ኦቹ አገልጋይ የሆኑበት ጊዜ ነበረ። ምን አለ ይሄ ሰው? ጸጋ ብቻ፣ grace alone፣ የሚያድነው ጸጋ ብቻ ነው። ኢየሱስ ጌታ ነው። Faith alone፣ እምነት ብቻ ነው ብሎ ያንን ጨለማ ገፈፈና ዛሬ እኛ experience የምናደርገውን መዳን በዚህ ሰው አማካኝነት መጣ። ኢየሱስ ጌታ ነው። 500ኛ ዓመቱ እየተከበረ ነው። ጸጋ ብቻ፣ ቃሉ ብቻ፣ እምነት ብቻ። ኢየሱስ ጌታ ነው። ስለዚህ ምን ልላችሁ ነው? እግዚአብሔር church ን restore የሚያደርገው የእግዚአብሔር ቃል ሲመጣ እግዚአብሔር በሚፈልገው የህይወት ሁኔታ ውስጥ እንድንገኝ፣ እግዚአብሔር ደግሞ በህይወታችን ላይ የሚሰጠን መንፈሳዊውን ነገር በቀላሉ ተቀብለን ከእግዚአብሔር ጋር አብረን እንድንኖር፣ ኢየሱስ ጌታ ነው፣ እንድናመልከው፣ የተገባልን ኪዳን የፈሰሰልን ደም በህይወታችን ታሪክ ሳይሆን experientially በልምምድ እንድንደሰትበት፣ በኪዳናችን ውስጥ ያለውን በረከትና እውነት አውቀን ከእግዚአብሔር ጋር ህብረት እንድናደርግ እግዚአብሔር ሁልጊዜ የቃሉን መንፈስ በእኛ ውስጥ ምን ያደርጋል? ያድሳል። ኢየሱስ ጌታ ነው። ስለዚህ ምን ይለናል ይሄ ነገር? በዚህ በቆላስይስ ቤተክርስቲያን ውስጥ ምንድነው የሆነው ነገር? አሁን ባለው ዘመን ውስጥ እንዳለ ነው። ወንጌል ከተሰበከላቸው በኋላ፣ ክርስቶስ ኢየሱስን ከተቀበሉ በኋላ፣ የክርስቶስ ኢየሱስ ወንጌል ተሰብኮ ወንጌል በሁሉንም ለውጥ ካመጣ በኋላ የተለያዩ አስተምህሮቶች ከክርስቶስ ውጪ ሰውን focus ኡን የሚወስዱ፣ ከእውነተኛ የእውቀትና የመዝገብ ውጪ የሰዎችን ሐሳብ የሚበታትኑ የተለያዩ አስተምህሮቶች መነሳት ጀመሩ። ከዛ በኋላ ያንን ትምህርት ሰዎች ለመንፈሳዊ እድገት፣ ከእግዚአብሔር ጋር ላላቸው ህብረት፣ እግዚአብሔርን ለማገልገል፣ በተለያየ ነገር ለማድረግ ማለት ነው፣ የተለያዩ አስተምህሮቶች፣ የተለያዩ doctrine ኦችን ጨምረው ክርስቶስ ደበዘዘ። ሰዎች ከክርስቶስ አይናቸውን አነሱ። ክርስቶስን consider የሚያደርገው፣ focus የሚያደርግበት የለም። ስለዚህ ጳውሎስ ይሄን ሲጽፍ ምን ይላቸዋል? የተሰወረ መዝገብ በእርሱ ነው። እስቲ አንድ ጊዜ አሜን በሉ። Focus ኣችሁን ከወሰደ፣ ከሚያባክናችሁ ትምህርት ወጥታችሁ እውነተኛውን የህይወት source connect አርጉ ብሎ ይሄንን መጽሐፍ ጻፈላቸው። ኢየሱስ ጌታ ነው። የዚህ chapter ዋናው ሀሳብ ሰው በክርስቶስ ህይወት ላይ እንዲመሰረት፣ የሰው ህይወት ክርስቶስን ማዕከል ያደረገ፣ እስቲ ክርስቶስን ማዕከል ያደረገ በሉ። አምልኮ ስርዓቱ ክርስቶስን ማዕከል ያደረገ እንዲሆን፣ መሰረቱ ክርስቶስ እንዲሆን፣ ሰው የሚፈልገው pursue የሚያደርገው talent ኡን አይደለም፣ ዝነኝነትን አይደለም፣ የሆነ philosophy ን ሳይሆን ሰው pursue ማድረግ ያለበት፣ ለማግኘት መታገል ያለበት፣ ለማወቅ መታገል ያለበት፣ መድከም ያለበት ነቢይ እንዴት እንደሚሆን፣ ሐዋርያ እንዴት እንደሚሆን፣ bishop እንዴት እንደሚሆን፣ እንዴት የሆነ ነገር መጽሐፍ ሳይሆን ክርስቶስን ለማወቅ እንዲሆን፣ የሰው ፍላጎት፣ የሰው ጥማት፣ የሰው chase የሚያደርግ የሚያሳድደው ክርስቶስን ብቻ ነው። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ክብርን፣ ዝና፣ የዚህን ዓለም ነገር ሳይሆን ክርስቶስን እንድንከተል፣ ክርስቶስን ማዕከላዊ እንድናደርግ፣ ክርስቶስን ምንጫችን፣ የነገሮቻችን ሁሉ ምንጭ እንድናደርግ የተጻፈ መጽሐፍ ነው። ስለዚህ በአጠቃላይ የዚህ መጽሐፍ ሐሳብ ምንድን ነው? በክርስቶስ ብቻ የሚገኝ የላቀ ሕይወት ነው የሚለው። እስቲ አንድ ጊዜ አሜን በሉ። በአጠቃላይ መጽሐፉ ሐሳቡ፣ አጠቃላይ ቆላስያስ 2 ወይም በቆላስያስ መጽሐፍ ሐሳብ ዋናው ሐሳብ ምንድን ነው? በክርስቶስ ብቻ የሚገኝ የላቀ ሕይወት። እስቲ ከኔ ጋር በሉ፣ በክርስቶስ ብቻ የሚገኝ የላቀ ሕይወት በሉ እስቲ። ክብር ለኢየሱስ ይሁን። ይሄ ነው ክርስትና፣ ይሄ ነው ሕይወት። አያችሁ። ስለዚህ እግዚአብሔር አሁን ያለችውን ቤተክርስቲያን የሚጠራው ወዴት መሰላችሁ? ወደ ክርስቶስ። የጥበብና የእውቀት መዝገብ በእርሱ ነው ይላል። እስቲ አንድ ጊዜ አሜን በሉ። ኢየሱስ አንድ ምሳሌ ነገራቸው። አንድ ነጋዴ ሄደና የሆነ እርሻ አየ ይላል። እርሻ ውስጥ የተሰወሩ የከበሩ ዕንቁዎችን አየ። ከዛ በኋላ ያንን የከበሩ ዕንቁዎች፣ treasure ኦች፣ የተለያዩ የከበሩ ነገሮችን ሲያይ ሰውየው ሄደና ያለውን ሁሉ ሸጠ፣ መጥቶ እርሻውን ገዛ። አያችሁ፣ ምን ማለት ነው? እነዛን የከበሩ ነገሮች እየለቃቀመ ከሚኖር treasure ኡ ሁሉ ያቀፈው እርሻ ስላለ ሄደ፣ ያለውን ሁሉ ሸጠና እርሻውን ገዛ። That means በዛ እርሻ ውስጥ ያሉ የከበሩ ነገሮች ሁሉ በተገዛው እርሻ ውስጥ ነው ያሉት። ኢየሱስ ጌታ ነው። ስለዚህ ነገሮችን ሁሉ የመዘነው፣ ያለውን ገንዘብ ሁሉ ያወጣው እርሻውን ለመግዛት ነው። በክርስትና ውስጥ በሕይወታችን ያለንን ሁሉ የሚያሸጠን እርሻ አለ። አንድ treasure አለ፣ በውስጡ የከበረ ነገር ያለው፣ እርሱ ኢየሱስ ነው። ሃሌሉያ! እስቲ አጨብጭቡ ለእግዚአብሔር ክብር። ስለዚህ ወገኖቼ ይሄ የቆላስያስ ቤተክርስቲያን ጳውሎስ ካገለገላቸው ቸርቾች ማለት ነው። ወይም ደግሞ ጳውሎስ እስር ቤት ሆኖ ማለት ታውቃላችሁ፣ ባለፈው ፓስተር ሲናገር ነበር። ጳውሎስ አንዳንድ ጊዜ home arrest የሚባል አለ እዚህ ሀገር አይደለ? ቤት ውስጥ ይሆናል። ከዛ በኋላ ከቤቱ ክልል አይወጣም። ሮማውያን እንደዛ አድርገውት ነበር ጳውሎስን። አንዳንድ ጊዜ ደግሞ በግንድ ብረት ተጠርጥሮ የታሰረበት ጊዜ ነበር። በዚህ ቦታ ላይ ግን በሮም በታሰረበት ሰዓት የጻፋቸው መጽሐፍቶች እንደ ኤፌሶን መጽሐፍ፣ እንደ ቆላስያስ መጽሐፍ እና ይሄ ደግሞ የኤፌሶን፣ የፊልጵስዩስ መጽሐፍ፣ የቆላስያስ መጽሐፍ፣ እነዚህ የጻፋቸው መጽሐፍቶች ናቸው። እስር ቤት ውስጥ ሆኖ የጻፈባቸው ነገሮች ምንድን ነው? የክርስቶስ ወንጌል ከተሰበከ በኋላ ያንን ወንጌል የሚያጣምሙ ሰዎችን ከክርስቶስ የሚያወጡ ነገሮች ስለመጡ ያንን ነገር እንደገና መልሶ ሰውን የራሱ ባሪያ ለማድረግ ሳይሆን የክርስቶስ ባሪያ ለማድረግ፣ ሰውን focus ኡ ወደ እሱ እንዲሆን ሳይሆን ወደ ክርስቶስ እንዲያደርጋቸው፣ የሁሉ ነገር ምንጩ ክርስቶስ እንዲሆኑ፣ ክርስቶስን መልሶ በእነሱ ውስጥ እንዲስል ይህን መጽሐፍ ጻፈ። እስቲ ያጨበጭባል። ኢየሱስ ጌታ። ክብር ሁሉ ለኢየሱስ ይሁን። ስለዚህ ምን ይላል መሰላችሁ? እዛው ላይ እስቲ ሁላችን ቆላስያስ ላይ እናወጣለን። ቆላስያስ ላይ እናወጣለን። እዛው ምዕራፍ 2 ቁጥር 8 ላይ እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ የመጀመሪያ ትምህርት አንደኛ ባለ ፍልስፍና በከንቱ ማታለል ማንም እንዳይማርካችሁ ተጠንቀቁ ይላል። እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግ ይላል የመጀመሪያ። ሁለተኛው ዓለማዊ የመጀመሪያ ትምህርት ይላል። ሶስተኛው ፍልስፍና ይላል። ይሄ የሰው ወግ ማለት human tradition የሚባለው ሰዎች ባህል ማለት ምን ማለት ነው? የአባቶቻችን የኑሮ ዘይቤ ወይም አባቶቻችን የኖሩበት lifestyle ማለት ነው። ሁለተኛው የዓለም የመጀመሪያ ትምህርት ይላል። ይሄ የዓለም የመጀመሪያ ትምህርት ማለት ሕግ ማለት ነው። የሙሴ ሕግ ማለት ነው። ይህንን ገላትያ ምዕራፍ 4 ቁጥር 4 እና ገላትያ ምዕራፍ 4 ቁጥር 9 ላይ ታገኛላችሁ። ከዓለም ከመጀመሪያ ትምህርት ተዘግታችሁ ይላል። ይሄ basic principle የሚባለው የሙሴን ሕግ፣ የመቅደሱን ሕግ፣ ዕጣኑ፣ መሰዊያው ሁሉ ceremonial law፣ moral law የሚያሳይ እንዲሁም ደግሞ civil law የሚያሳይ በአጠቃላይ ከሕግ ተነስቶ የሚደረገውን ነገር የዓለም የመጀመሪያ ትምህርት ይባላል። እሱን ነው የሚናገረው። ሶስተኛው ፍልስፍና ይለዋል። እንግዲህ ጳውሎስ ምን ይላቸዋል? አሁን ማሳየት የፈለገው ክርስቶስ በእውነት ሰዎች በክርስቶስ ያለው የጥበብና የእውቀት መዝገብ ተቀብለው የላቀ ሕይወት መኖር ይችላሉ። ክርስቶስን በማግኘት በሱ ውስጥ የጥበብና የእውቀት መዝገብ አለ። እስቲ አንድ ጊዜ አሜን በለዋል። በሱ ያለው ተቀብለው ሕይወታቸውን እግዚአብሔር በሚፈልገው፣ እግዚአብሔር እንዲኖሩ በሰጣቸው ሰላም፣ በተቀበሉት መንፈስ፣ በጠጡት መንፈስ፣ በታተሙበት መንፈስና ነገ ሊቀበሉት ባለው መንግስት፣ ኢየሱስ ጌታ ነው። የማይናወጥ መንግስት፣ እንባ፣ ለቅሶ፣ ሐዘን በሌለበት መንግስት ላይ የሙሉ መንግስት ወራሽነት እንዲሆኑ የሚያዘጋጃቸው በቂ የሆነ ነገር ኢየሱስ ውስጥ አለ። እስቲ አንድ ጊዜ አሜን ብለዋል። በሕይወታችን ላይ እንድንኖርበት የተሰጠ ሕይወት ሁሉ ዋናው እውቀት ማስተዋል ያለው ወይም በሕይወታችን ውስጥ ያለው ጥበብ ሁሉ ያለው ማን ውስጥ ነው? ኢየሱስ ውስጥ። ስለዚህ እንደ ከክርስቶስ እውቀት ሳይሆን ወይም ከክርስቶስ ትምህርት ሳይሆን በሕግ፣ በዓለም መጀመሪያ ትምህርት፣ በፍልስፍና እንዲሁም በባህል tradition በሆነው ነገር እንዳያስታችሁ ይላል። ኢየሱስ ጌታ ነው። ስለዚህ ምንድን ነው? Focus ኣቸውን በክርስቶስ ላይ አድርገው በክርስቶስ ያለውን እውቀት እንዲያገኙና በዛ ውስጥ ያለውን ነገር experience እንዲያደርጉ። እስቲ አንድ ጊዜ አሜን ብለዋል። ፓስተር ሰዋሰው የነገረን ምሳሌ ታስታውሱ እንደሆነ አንድ ጊዜ ልጁ ይሄ የስቴዲየም ፓውዛ መብራት ስር ደፋ ቀና ይላል፣ ደፋ ቀና ይላል፣ ደፋ ቀና ይላል። ከዛ በኋላ ሰዎች መጡና ምን ሆነ ነው? ምንድን ነው አሉት። የሆነ ነገር ጠፍቶብኝ ነው ጉዴ ይላል፣ ይጮኻል። የት ጋር ነው የጣልከው አሉት። እዛ ውስጥ አለ። እና እዚህ ምን ትፈልጋለህ አሉት። እዛ መብራት የለም አለ። እና መብራቱ ጋር ልፈልገው ብዬ ነው አለ። ህይወት ያውላችሁ ቦታው ቦታ እየፈለግን ያለንበት ቦታ እቃው የጠፋበት ቦታ አይደለም፣ የሚገኝበት ቦታ አይደለም። መብራት ስላለ ብቻ ነው እየፈለግን ያለ። ዋናው treasure ያለው ሌላ ቦታ ነው። ሰይጣን deceive ያደረገን ለምንድን ነው? በህይወት ለመቀጠል፣ በነገሮች ለመቀጠል የሌለ ቦታ፣ ያልጠፋበት ቦታ እያስፈለገ። ጳውሎስ ግን ዋናው ቦታ ያሳየናል። ኢየሱስ ጌታ ነው። ህይወትን የሚገነባው፣ ነገርን የሚለውጠው፣ ጥበብና መዝገብ ያለው በኢየሱስ ውስጥ ነው። አንድ ጊዜ አሜን በሉ። ሃሌሉያ። የተሰወረ የእውቀትና የጥበብ መዝገብ በእርሱ ነው። እስቲ ከኔ ጋር አንድ ጊዜ ጮክ ብላችሁ እንደዚህ በሉ፣ የተሰወረ የእውቀትና የጥበብ መዝገብ በእርሱ ነው። ኢየሱስ ጌታ ነው። በኢየሱስ ስም ወደዚህ treasure መመለስ ይሁንልህ። ሃሌሉያ። በዚህ ውስጥ ህይወታችንን የሚያልቅ የህይወት ጉልበት አለ። እስቲ አንድ ጊዜ አሜን በለዋል። በቤተ ክርስቲያን ውስጥ በፍቅር እንድንመላለስ፣ የጸጋ ስጦታዎችን እንድንቀበል፣ ወንድማችን እንድንወድ፣ ነገሮችን ሁሉ በእግዚአብሔራዊ መርህ እንድንኖር የሚያስችለው የጥበብ የእውቀት መዝገብ በክርስቶስ ውስጥ። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ስለዚህ ፈጠን ብዬ ልንገራችሁ። የመጀመሪያው ፓስተር last time ሲናገር ነበረ። ይሄ አንድ አስተምሮ ነበር፣ ትልቅ አስተምሮ፣ አሁንም በዚህ ዘመን ያለ አስተምሮ ምን ነበረ? ቆላስይስ ላይ የነበሩ ሰዎች ወይም የነበሩ አስተምሮቶች ዋና ጳውሎስ address ያደረገበት አስተምሮ ምን ነበር? ልክ በዚህ ዘመን የተለያዩ አስተምሮቶች እንደሚነሱ፣ ተገለጠልኝ፣ ታየልኝ እንደሚባሉ፣ ቅዱስ ዮሴፍ ተገልጦ አሳየ፣ እንትና እንደተናገረ እንደሚባለው፣ በዛው ዘመን የነበረ የ Gnostic ትምህርት የሚባል ወይም Gnosticism የሚባል ትምህርት አለ። ይሄ የ Gnostic ትምህርት ወይም Gnosticism የሚባለው ነገር ምንድን ነው? የራሱ በቤተ ክርስቲያን ውስጥ ሆኖ ሰዎች የእግዚአብሔር ቃል እየሰሙ በእግዚአብሔር ውስጥ፣ በእግዚአብሔር ቤት ውስጥ ህብረት እያደረጉ ይሄን ትምህርት ያስተምሩ ነበረ። አያችሁ። ስለዚህ ጳውሎስ እስር ቤት ሆኖ ይሄንን ትምህርት ነበረ። ይሄ ትክክል አይደለም፣ ከክርስቶስ ውጪ የሆነ፣ ክርስቶስ ላይ focus እንዳታደርጉ፣ የጥበብ የእውቀት treasure ኡ ክርስቶስ ነው። ከዛ ውጪ ይሄ Gnosticism የሚባለው አስተምህሮቶች ምንድን ነው ስንል የመጀመሪያው ሀሳብ ምንድን ነው? በመንፈሳዊ ልቀት፣ ቅድም ምን ብያቸዋለሁ? በክርስቶስ ብቻ የሚገኝ የላቀ ህይወት ብያቸዋለሁ። የዚህ አስተምህሮ ግን ዋናው ሀሳብ ሰው ከዳነ በኋላ ታውቃላችሁ፣ ፍርሃት፣ እንደ ክርስቲያን የሚፈራ፣ እንደ ክርስቲያን የሚጨነቅ፣ እንደ ክርስቲያን የሚበረግግ፣ እንደ ክርስቲያን በቃ insecure የሆነ የለም። ለምን? አስተምህሮቶቹ ሁሉ እኛን insecure አድርገውናል፣ ሐዘንም አምጥተውብናል። ለምን? ነገሮችን ሁሉ የምናያይዝባቸውና የምናይባቸው መነጽሮች ስለተበላሹ። ነገር ግን በክርስቶስ የላቀ ህይወት የሚባለው ክርስቶስ እርካታችን። ኢየሱስ ሉቃ ዮሐንስ 4 ላይ ምን አለ? ተመልሼ እንዳልመጣ አለችው ሴቲቱ፣ ከዚህ ውሃ ስጠኝ አለችው። ይሄ አካላዊ ውሃ ብሰጥሽ ተመልሰሽ ትመጫለሽ። ነገር ግን spiritual water አለ። ኢየሱስ ጌታ ነው። ያንን ከሰጠሁሽ ለዘላለም አትጠሚም ማለት። የጠጣነው ውሃ አካላዊ ውሃ አይደለም ወገኖቼ። እስቲ አሜን በሉ። አሁን እግዚአብሔር አካላዊ ውሃ ቢሰጠን መልሰን እንጠማለን። ነገር ግን ለአንዴና ለመጨረሻ እንዳንጠማ፣ ምንም ነገር እንዳንጠማ፣ even አካላዊ ውሃ ቤታችን ባይጠፋ ቢጠፋ እንኳን፣ አካላዊ ውሃ ቤታችን ባይኖር ረክተን እንድንኖር የሚያስችል የህይወት ውሃ ጠጣ። አጨብጭቡ ስለ እግዚአብሔር ክብር። ሃሌሉያ። እስቲ አንድ ጊዜ አሜን በሉ። ሃሌሉያ። ውሃ ስጠኝ አለች። ውሃ ስጠኝ። እሷ በቃ ባሎች አሉሽ፣ አካላዊ ውጤት ነው። አካላዊ ነገር በማድረግ አሁንም ስድስት ባሎች ነበሩሽ። አሁንም ያለው ከአንቺ ጋር ባልሽ አይደለም። አካላዊ ውጤት። አሁንም የምትፈልገው ምንድን ነው? አካላዊ ነገር ነው። ውሃ እንዳልጠማ አሁን ከአካላዊ ነገር ውጭ አላት። እኔ ለዘላለም እንዳትጠሚ ያደርግሻለሁ አላት። ኢየሱስ ጌታ ነው። ለዘላለም አልጠማም። ለዘላለም ውሃ አትፈልግም። ኢየሱስ ጌታ ነው። የህይወት ውሃ ወንዝ ከሆድሽ። አጨብጭቡ፣ አጨብጭቡ ለእግዚአብሔር ክብር። ያን ውሃ ጠጥተናል። ኢየሱስ ጌታ ነው። ረክተናል። ኢየሱስ ጌታ ነው። ሌላ ስለ እርካታ መስበክ አያስፈልገንም። እግዚአብሔር ይጎበኛል፣ ያስብሃል አንባልም። ታስበናል፣ ተጎብኝተናል። አንድ ጊዜ እስቲ አሜን በሉ። ሃሌሉያ። ታይተናል፣ ጠጥተናል። እስቲ አንድ ጊዜ አሜን በሉ። ስብከቶች ግን አይናችንን ይከፍታሉ። አያችሁ፣ እግዚአብሔር ያስብሃል፣ አንተንም ቀን ይደርሳል ምናምን ሲባል እኔ ገንዘብ የለኝም፣ እንትን የለኝም ይሆን፣ አይናችን ይከፈታል። አያችሁ፣ ያስብሃል፣ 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 ያስብሃል ሲባል አያችሁ፣ አልታሰብኩም ወደሚል ነው። በአዲስ ኪዳን ወገኖቼ በክርስቶስ የጠጣነው ውሃ አካላዊው ነገር ይኑረን አይኑረን፣ በእውነት ነው የምላችሁ፣ አካላዊው ነገር ይኑረን አይኑረን፣ በመንፈስ ቅዱስ የጠጣነው ውሃ። እስቲ አንድ ጊዜ አሜን በሉ። ይቅርታ፣ እኔ ስለ ራሴ ለመናገር ፈልጌ አይደለም፣ ያለፈ ታሪክ ስለሆነ። እዚህ ሀገር እንደመጣ 2009 ምናምን አካባቢ ገንዘብ ያው church የለም እና ነፂ ነበረች ያኔ treasurer ዋ፣ 200 ብር ትሰጠኛለች። ከዛ በኋላ ያን በወር ማለት ነው፣ ያው ፓስተር ቤት ስለምኖር ምንም ወጪ የለብኝም። ከዛ Starbucks እገዛለሁ። South እሄድ ነበረ በባስ ከሊንውድ ተነስቼ ማለት ነው። ባስ ውስጥ በእውነት ነው የምላችሁ የጌታ ክብር ከላይ ጀምሮ እስከ እግር ጥፍሬ ይወርዳል። አንዳንዴ ክረምት ሲሆን ዝናብ ይወርዳል። ከዝናቡ ጋር የጌታ መንፈስ ይመጣል። በዛ ሰዓት መጥቼ በቀን $1000 እከፍልሃለሁ ብትሉኝ ያንን ሰላምና ደስታ አልለውጠውም ነበር። ለምን መሰላችሁ? ሰማያዊውን ነገር ካልቀመስን ዓለም illusion ይመስላል። ሰው ራሱን እያታለለ፣ no, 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 no። ከጠጣሽ አለ፣ ከጠጣሽ ይሄን ለዘላለም አትጠሚም አለ። እግዚአብሔር እኮ አጠጥቶናል። ኢየሱስ ጌታ ነው። አርክቶናል። ኢየሱስ ጌታ ነው። ማወጅ ያለብን ይሄንን ነው። ጠጥተናል፣ ረክተናል፣ አርፈናል። ሃሌሉያ። እስቲ ይሄን ነገር ተናገሩ። ጠጥቻለሁ፣ ረክቻለሁ፣ አርፌያለሁ በሉ። ጠጥቻለሁ፣ ረክቻለሁ፣ አርፌያለሁ። ወንጌል ይሄ ነው። እስቲ አንድ ጊዜ አሜን በሉ። ያሳርፍሃል፣ አርፈሃል በኢየሱስ ክርስቶስ። ለምን አትሞትም ዛሬ? እንዲያውም በስውር በትንሽ በቀብድ የምትኖርበትን ሙሉውን ልታገኝ። ኧረ አንድ ጊዜ እስቲ አሜን በሉ። ኧረ እስቲ አንድ ጊዜ አሜን በሉ። ስለዚህ አሁን እግዚአብሔር አረካ፣ አረሰረሰ። ስለዚህ እነዚህ ሰዎች ግን ሰዎችን ይሄ Gnosticism የሚባለው አስተምህሮ ሰዎችን ከጠጡበት ውሃ ካረፉበት ረፍት አውጥቶ ሌላ illusion ውስጥ ይከታል። አንተ በህይወት success እንድታደርግ፣ ከእግዚአብሔር ጋር የጠለቀ intimacy እንዲኖርህ፣ ከፍ ያለ እውቀት እንዲኖርህ፣ ሁል ጊዜ በጸጋ ውስጥ እንድትኖር ምን ማድረግ አለብህ ይላል መሰላችሁ? የሆነ መገለጥ አለ፣ መገለጥ የሚመጣ መገለጥ አለ ይላል። Divine revelation አለ እና ያንን እውቀት ማግኘት አለብህ ይላል። ከዛ በኋላ አንዱ ይነሳል፣ አይኔ ተከፈተ፣ የሆነ ነገር አየሁ፣ እንደዚህ ሆነ ይላል። ከዛ ሰው ሁሉ pursue የሚያደርገው ክርስቶስን ሳይሆን የሆነ divine revelation፣ እግዚአብሔር የሰወረው ሚስጥር አለ። ለሰው ልጆች መነሳት፣ ለሰው ልጆች መለወጥ፣ ለሰው ልጆች ሰላም የሰወረው ሚስጥር አለ። ያን ሚስጥር ሲገልጥልህ ያን ጊዜ ህይወት ይለወጣል ይላል። ጳውሎስ ምን አለ? ሁሉ ነገር ተገልጧል። ኢየሱስ ጌታ። ምን የሚገለጥ ነገር የለም። ይሄ ተገለጠ የሚባለው ነገር ሁሉ ከአጋንንት ነው። ታውቃላችሁ? ሃይማኖቶች base የሚያደርጉት ምን ነው? ተገለጠ እኮ። መጽሐፍ ቅዱስ ሁሉ ተገልጧል። እስቲ አንድ ጊዜ አሜን ብለዋል። መጽሐፍ ሁሉ ተገልጧል። መሐመድ መጣ፣ ምን አለ? ተገለጠልኝ። ምን ከላይ ቁርአን ወረደልኝ። ጆሴፍ ስሚዝ መጣ፣ ምን አለ? ተገለጠልኝ። ሞርሞን የሚባለው መልአክ መጣ፣ ገለጠልኝ። ይሄ ሁሉ ተገለጠልኝ። ክርስቶስ ተገልጦ አልቋል። ሲያጨብጭቡ ለእግዚአብሔር ክብር። ኢየሱስ ጌታ። አሁን ደግሞ በቤተ ክርስቲያን ይሄ አለ። እግዚአብሔር ሕይወትን ዓይንህን መክፈት አለበት። ከላይ ዓይኑን ተከፍቶ ሰይጣን ያያል፣ መልአክ ያያል። አትያቸው። በቃ መልአክ ካንተ ጋር አለ ብለህ እምነት አያይ። እስቲ አንድ ጊዜ አሜን በለዋል። ዲያብሎስን ተቃውሞ ነው፣ ተቃውሞ ነው። በቃ እንዲያው ዓይኔን ከፍቶ ዘንዶ ባሳየኝ፣ ዓይኔን ከፍቶ እውላችሁ። ከዛ ኢየሱስ ተገለጠለት ይባላል። ኢየሱስ ለከሌ ኢየሱስን አይቶታል። እኔ ደግሞ አገልጋይ ከሌ እኮ ኢየሱስን አይቶታል ይላል። ምን አይነት ልብ ጠንካራ ቢሆን ነው ኢየሱስን ያየው? ቶማስ መጥቶ አንተ ስላየህ አምነሃል፣ ሳያዩ የሚያምኑ ይበልጠዋል፣ ብፁዓን ናቸው። ኢየሱስ ማየት አያስፈልግም። በቃ ቀራንዮ ላይ ሞቶ ዋጋህን ከፍሏል። አሜን። እስቲ አንድ ጊዜ አሜን በለዋል። ከሞት ተነስቷል። አሜን። ከቶማስ ትበልጠዋለህ። ኢየሱስ ጌታ። ጳውሎስ አሳዳጅ ነበር እና ልቡ ጠንካራ ነው፣ ገዳይ ነው። በብርሃን ተገልጦ ጥሎት ነው የተገናኘው። ሳያዩ የሚያምኑ ይበልጡታል። እስቲ አንድ ጊዜ አሜን በለዋል። ይህ ምሳሌ ነግሬያችሁ እንደሆነ አላውቅም። አንድ ጊዜ ኮንፈረንስ እያደረግን ቬጋስ ላይ አንድ teenager ነገር ነው መጣና ከዛ በኋላ ስለ መንፈስ ቅዱስ ሙላት ጸልዩልኝ አለ። ከዛ ከኔ ጋር የነበረው ፓስተር ምን አለው? እንግዲህ በሐዋርያት ላይ አለው መንፈስ ቅዱስ ወረደ፣ ከዛ በልሳን ተናገሩ። አንተ ደግሞ ዳግመኛ ተወልደሃል አይደል? አዎ። ከሐዋርያት ታዲያ ምን አንተም ዳግመኛ ተወልደሃል፣ እነሱም ተወልደሃል፣ አታንስም ሲለው እንዴ እኔ እበልጣለሁ አለው። በእውነት ነው እላችሁ 18 19 ዓመት ነው። ከሐዋርያት ትበልጣለህ አለው። አዎ እበልጣለሁ አለ ልጁ። እንዴት አለው? እነሱ እኮ ኢየሱስን አይተውት እያየ ከፍ ከፍ ብለው ነው የሄደው። እኔ በእምነት ነው ተነሳ ብዬ። እውነቴን ነው የምላችሁ። በጣም ገረመኝ። አሁን ደግሞ ምንድን ነው ስንጸልይ ሁሉ የምንጠብቀው ነገር ምንድን ነው? የሆነ engine አድርጎ oil፣ የሚታይ oil፣ እንደዚህ የሚባል oil አንዲያ የብሉይ ኪዳን አልቋል። የሚታይ oil ምናምን የለም። እግዚአብሔር መንፈሱን ሰጥቶሃል። ኢየሱስ ጌታ። ጸጋ ከሰጠህም ለአንተ አይደለም፣ ሰውን ለማነጽ ነው። አንተን superstar ለማድረግ፣ ሆሊውድ ለመክተት ውስጥ በቴሌቪዥን እንድትታይ አይደለም፣ ቤተክርስቲያንን ለማነጽ ነው። ከሰጠ እሰየው ታገለግላለህ። በተሰጠ ጸጋ ማጥናትም ከሆነ እሰየው ሰማይ ነው reward የሚያደርገው። እስቲ አንድ ጊዜ አሜን ነው። ስለዚህ ሰዎች ይሄ Gnosticism የሆነ ሚስጥር አለ፣ ሚስጥር አይን ይከፈት። ትግሉ ምንድን ነው? በመጾም በመታገል አይኔ በተከፈተ መልአክ ባየው ምን ገና መልአክ አየው መሰለኝ በቃ ለማየት ነው ይፈልገው። አንድ ጊዜ ስንጸልይ ኢትዮጵያ እያለን የጸሎት ቤቱ ልደታ መካነ ኢየሱስ ነበረ። ቀለም ያልተቀባ part አለ እና plane ያልፋል በዛ ብልጭ ብልጭ እያለ። ከእኛ ጋር የምትጸልየው አንዷ ኢየሱስ ተገለጠልኝ፣ ኢየሱስ ተገለጠ። በኋላ ከፍተና በጨለማ ውስጥ plane ተገለጠ። 2000 ዓመት ቀራንዮ ላይ ሁሉም እያየው ተሰቅሏል። ሌላ የሚገለጥ ነገር የለም። ኢየሱስ ጌታ። እስቲ አጨብጭቡ ለእግዚአብሔር። ክርስቶስ በቂ ነው። ኢየሱስ ጌታ ነው። የጥበብና የእውቀት መዝገብ በእርሱ ነው። Focus ማድረግ ያለብን፣ grounded መሆን ያለብን፣ መመስረት ያለብን፣ pursue ማድረግ ያለብን አንድና አንድ treasure ነው። ያም treasure ኢየሱስ ይባላል። ሃሌሉያ! ስለ እግዚአብሔር ክብር አጨብጭቡ። ኢየሱስ ጌታ ነው። እንግዲህ እየጨረስኩ ነው። ተረጋጉ። ይሄ Gnosticism የሚባለው ትምህርት እንግዲህ ምንድን ነው ብያቸዋለሁ። አሁንም ያለ ነው። አሁን ስለ ሞርሞን ክብር ለኢየሱስ ይሁን። እምነት አያይም፣ በእምነት ሆኗል ብሎ መቀበል። እስቲ አንድ ጊዜ አሜን በሉ። እስቲ አንድ ጊዜ አሜን በሉ። ስለዚህ በእምነት እግዚአብሔር ያደረገውን ነገር ተቀብለን፣ በእምነት የጠጣነው ውሃ አለ፣ በእምነት የታተምንበት መንፈስ አለ፣ በእምነት እግዚአብሔር እዚህ አለ። እስቲ አንድ ጊዜ አሜን በሉ። በእምነት ሰይጣን ስትቃወመው ከአንተ ይሸሻል። በቃ ሁሉ ነገር፣ ስራ ሁሉ በምንድን ነው ይላል? በእምነት። አያችሁ፣ ስራ ሁሉ በእምነት። ሁለተኛው ይሄ Gnosticism የሚባለው ነገር ሁለተኛው ሀሳብ ምንድን ነው? ቁስ የሆነ ነገር ሁሉ evil ነው ብለው ነው የሚያስቡት። ቁስ የሆነ ነገር፣ ስጋ ቁስ ነው፣ ይጨበጣል፣ ይዳሰሳል፣ ይታያል። ምድር፣ ማንኛውም ነገር evil ነው። ውስጡ ግን መንፈሳዊ የሆነ ነገር ግን ቅዱስ ነው ይላል። እንደዛ ብሎ ነገር የለም። እግዚአብሔር የቀደሰው። ከዚህም የተነሳ ኢየሱስ ታዲያ በስጋ መጥቶ የለም ወይ? በስጋ ቁስ በሆነ ስጋ በሚታይ ፍጹም ሰው ፍጹም አምላክ ሆኖ መጥቷል። ፍጹም ሰው ነው። እንደኛ የሆነ ሰው ነው። እንደኛ ድካም የለበሰ ስጋ አለው ሲባል no፣ እንደ ሰው አይነት ስጋ ነበረው እንጂ ሰው አይደለም ይላል። That's why አንደኛ ዮሐንስን ስታነቡ ኢየሱስ በስጋ እንዳልመጣ የሚታመን ከምን ይላል? ከአጋንንት ነው ይላል። ኢየሱስ በስጋ አልመጣም የሚል ሐሰተኛ ነው ይላል። አንደኛ ዮሐንስ ስታነቡ፣ ብዙ መጽሐፍ ስታነቡ ኢየሱስ በስጋ መጥቷል። ለምን መሰላችሁ? ስጋ evil ነው። አሁን አንዳንድ ሰዎች ምን ነው ሰው መንፈስ ነው፣ ስጋ አይደለም። ስጋማ ምንም አይረባም፣ ምንም አይረባም፣ ቱታ ነው። ስጋችሁ የእግዚአብሔር ቤተ መቅደስ ነው። እስቲ አንድ ጊዜ አሜን በሉ። ስለዚህ እግዚአብሔር ቁስ መንፈስ፣ መንፈስ ቅዱስ ቁስ እርኩስ ብሎ አልለየም። የእነዚህ ሰዎች ዋናው ይሄን ስለሚሉ ምን ማድረግ አለባቸው? ይሄን ስጋቸውን evil ነው ስለሚሉ በእግዚአብሔር መንፈስና በመንፈስ ቅዱስ ለእግዚአብሔር ከማቅረባቸው ይልቅ ስጋን ይጨቁናሉ። Self mortification ይባላል። Self mortification ማለት ራሳቸውን በመውጋት፣ ራሳቸውን በጾም ጸሎት በማድከም፣ ስጋቸውን በማቆሸሽ፣ ስጋቸውን በማድከም አያችሁ ጽድቅ ያለ ይመስላቸዋል። ለምን? ስጋ መድከም አለ፣ ስጋ መቀጣት አለ። በአንዳንድ ሃይማኖቶች አይታችሁ ከሆነ ጅራፍ ይሰራል። በላዩ ላይ እሾህ ምናምን ያለ ራሳቸውን ምን ሲያደርጉታል? ሲገርፉታል። ራሳቸውን ሲወጉ በሰይፍ ራሳቸውን እየወጋጉታል። ምግብ ሳይበሉ ለረጅም ዓመት በአፋቸው መራራ ነገር ይዘው ይቆያል። ለምን? ስጋ እርኩስ ነው፣ አምላክን እንዳናይ ያደርጋል ይላል። ጳውሎስ ግን እዚሁ ላይ ቁጥር 18 ላይ አነብላችኋለሁ። እስቲ ሁላችሁ ቆላስይስ ምዕራፍ 2 ላይ እንሄዳለን። ትሕትናንና የመላእክትን አምልኮ እየወደደ ባላየውም ያለ ፈቃድ እየገባ በሥጋዊ አእምሮ በከንቱ እየታበየ ማንም አይፍረድበት። እንደዚህ ያለ ሰው ራሱ ወደሚሆነው አይጠጋም። እርሱም አካሉ ሁሉ በጅማት ማሰሪያ ምግብን እየተቀበለና እየተጋጠመ እግዚአብሔር በሚሰጠው ማደግ ያድጋል። ከዓለማዊ ከመጀመሪያ ትምህርት ርቃችሁ ከክርስቶስ ጋር ከሞታችሁ እንደ ሰው ሥርዓት ትምህርት አትያዝ፣ አትቅመስ፣ አትንካ ለሚለው ትእዛዝ በዓለም እንደምትኖሩ ስለምን ትገዛላችሁ? እነዚህ ሁሉ በመደረግ ሊጠፉ ተወስነዋል። ይህም እንደ ገዛ ፈቃድ በማምለክና በትሕትና ሥጋንም በመጨቆን ጥበብ ያለው ይመስላል። አያችሁ፣ ነገር ግን ሥጋን ያለ ልክ እንዳይጠግብ ለመከልከል ምንም አይጠቅም። ጾም ጸሎት አያስፈልግም አይደለም። ጾም ጸሎት በአዲስ ኪዳን ባለፈው አስተምረናል፣ ዩቲዩብ ላይ አለ። እነዚህ ሰዎች የሚጾሙት፣ ራሳቸውን የሚቀጡት፣ ከምግብ የሚገለሉት፣ ንጽህናቸውን የማይጠብቁት፣ ስጋቸውን tormented የሚያደርጉት evil ነው ብለው ስለሚያስቡ፣ የአዲስ ኪዳን አስተምህሮ ግን ስጋችሁን ቅዱስ አድርጉና ለእግዚአብሔር መስዋዕት አድርጉ ይላል። ከእግዚአብሔር የተቀበላችሁ የመንፈሱ መያዣ ነው ይላል። እስቲ አንድ ጊዜ አሜን በሉ። ስጋ መቼም አይጠፋም። Even ክርስቶስ ቢገለጥ ራሱ የሚበሰብሰው የማይበሰብስ ይለብሳል፣ የሞተው የማይሞት ይሆናል። ሕያው ሆኖ transform ያደርጋል እንጂ መቼም ቢሆን ከስጋ ተለይተን አንኖርም። እስቲ አንድ ጊዜ አሜን በሉ። እግዚአብሔር ውስጡን ነው የምፈልገው፣ ይሄን አልፈልገውም ብሎ የውስጡን ውልቅ አድርጎ አውጥቶ ይሄንን cemetery ውስጥ እንዲወረወር አይደለም ያደርገው። አንድ ቀን ሰብስቦ ያቆመውና የማይበሰብስ አድርጎ ለዘላለም የምንኖረው በአካል ውስጥ ነው። እስቲ አንድ ጊዜ አሜን በሉ። ስለዚህ ምንድነው ስጋ evil ነው ስለሚሉ ከስጋ ጋር ከአካላዊ ዓለም ጋር ያላቸው ነገር እይታቸው ስለተበላሸ ራስን በመቅጣት ለትህትና ያለው ይመስላል፣ ግን አይጠቅምም። ስጋ ለመጨቆንና ወደ እግዚአብሔር አይጠቅምም። ስለዚህ በዚህ ውስጥ ምንድን ነው የምናየው? ቁስ የሆነው ወይም ደግሞ የሚታየው evil ነው፣ የማይታየው ምንድን ነው? ቅዱስ ነው፣ አች ንጹህ ነው፣ holy ነው። ያ ትክክል አይደለም። ሁሉ ነገር በእግዚአብሔር ፊት የተቀደሰ ሁሉ ቅዱስ። ስለዚህ በአጠቃላይ በዚህ Gnosticism በሚባለው አስተምህሮት ውስጥ ማለት ነው፣ ወይም የ Gnostic ትምህርት የሚባለው ምንድን ነው? እግዚአብሔር ከሰጠው እውቀት ከወንጌል ጋር ተበርዞ መጥቶ ክርስቶስ ላይ focus እንዳናደርግና ወደ እውቀትና ጥበብ መዝገብ ገብተን ሕይወታችንን ከሚፈሰው ጥበብ ከሚፈሰው ሕይወት እንዳንካፈል የሚያደርግ አይናችንን ዞር የሚያደርግ አስተምህሮ። ጳውሎስ ምን አለ? የጥበብና የእውቀት መዝገብ በእርሱ ነው። ክብር ለኢየሱስ ይሁን። የጥበብና የእውቀት መዝገብ በእርሱ ነው ማለት ምን ማለት ነው? Treasure ኡ ክርስቶስ ነው ማለት። ስለዚህ ሰዎች ማየት ያለባቸው መምጣት ያለባቸው ወደዚህ treasure ነው። አንድ ነገር ልንገራችሁ አንጸልይ። ይኸውላችሁ እግዚአብሔር በሕይወታችን ውስጥ ማለት ለምንኖርበት ዓለም ይሄ ዓለም principle አለው አይደል? ይሄ ዓለም ከኢትዮጵያ እንደመጣ እዚህ ዓለም ስንኖር በኢትዮጵያ principle ዓለም ነው። የአሜሪካ principle የራሱ የሆነ ስርዓት አለ። መንፈሳዊው ዓለም የራሱ የሆነ ስርዓት አለ። መንፈሳዊ ዓለም የነሲብ አምላክ ዓለም አለ። እንደው ጸልየን ጸልየን አንድ ቀን እግዚአብሔር ሞቅ ሲለው ያደርጋል። ወይ እንደ ድሮ ነገስታት የሄሮድያዳ ልጅ ገብታ በዘፈን አስደሰተችው። ልክ ሲደሰት ውይ በይ የፈለግሽውን ልስጥሽ የመንግስትን እኩል እንደዛ ነው። እግዚአብሔር አጨብጭበን ደስ ብሎን እስቲ የምንለው ሳይሆን እግዚአብሔር በዓላማ የሚሰራ ሁሉም እንደ ፈቃዱ ምክር የሚያደርግ አምላክ። እስቲ አንድ ጊዜ አሜን በሉ። ከምንኖርበት አካላዊ ዓለም ያለፈ መንፈሳዊ ዓለም well የሆነ organized የሆነ ስርዓት ያለበት ብዘገይ ግን በእግዚአብሔር ቤት ማደሪያ እንዴት እንደምትኖር ጽፍልሃለሁ ይላል። ሁሉ ነገር የታወቀ ነው። እስቲ ሁሉ ነገር የታወቀ ነው። ኢየሱስ ጌታ ነው። ጴጥሮስ ሽባው ከተነሳ በኋላ ህዝቡ ሁሉ በቃ ምንድነው ሽባው ተነሳ ብለው ግርግር ሲያደርጉ ይሄ ምትሃት አይደለም፣ አስማት አይደለም። እንዴት ተነሳ ብለን ብንመረምር እግዚአብሔርን ስለ መፍራታችን ስለ ጽድቃችን ሳይሆን እናንተ የሰቀላችሁትን ክርስቶስ ከብሯልና ኢየሱስን አጸናው አለ። ኢየሱስ ጌታ ነው። ቢመረመር መንፈሳዊ ውጤት ሁሉ ከየት እንደመጣ ለምን እንዳልሆነ ይታወቃል። ክርስትና አስማት አይደለም፣ በእግዚአብሔር ቃል መርህ ውጤት ሆኖ የሚመጣ ነገር። እስቲ አሜን ብለዋል። እንደ ቬጋስ አስማተኞች ኮፍያውን እርግብ እርግቡን ባንዲራ የሚያደርግ አይደለም ወይ እንዴት ሰራው የሚባል አይደለም። እያንዳንዱ መንፈሳዊ ውጤት በእግዚአብሔር ቃል መርህ ነው በሕይወታችን የሚመጣ። ስለዚህ እኛ ክስተት ጠባቂዎች አይደለንም፣ ምትሃት ጠባቂዎች አይደለንም። የሆነ ሰው መጥቶ ብልጭ ድርግም አድርጎ የሆነ ውጤት እኛ ላይ አያመጣም። የምንቀበለው ውጤት ሁሉ በእግዚአብሔር ቃል ብርሃን ውስጥ ያለ። እስቲ አጨብጭቡ ለእግዚአብሔር። ለምን ሰው ሁሉ ብልጭታ፣ ሰው ሁሉ የሆነ ነገር ሆኖ በአንድ ጀንበር በቃ ወይ አሁን አንድ ሰው መጥቶ ምንም idea የለውም፣ መጽሐፍ ቅዱስ አያነብ፣ አይጸልይ፣ ምን አይል ነቢይ ነህ እንዲለው ይፈልጋል። በነጋታው ነቢይ አይሆንም ሰውየው። ምክንያቱም እንኳን ነቢይ አይደለም የልዑል አምላክ ልጅ ነህ ተብሎ ምንም አላመጣም። የቱ ይበልጣል? ልጅ ይበልጣል። የእግዚአብሔር ልጅ understand አድርጋችኋል። ስለዚህ focus የምናደርገው ነገሮች ላይ ምትሃት ላይ ሳይሆን focus ማድረግ ያለብን በክርስቶስ ባለው ጥበብና ኃይል የእግዚአብሔር መርሆች ተቀብለን በእግዚአብሔር principle ና እውቀት በክርስቶስ ብቻ የሚገኘውን የላቀ ሕይወት enjoy ማድረግ። እስቲ አንድ ሰው ከኔ ጋር በክርስቶስ ብቻ የሚገኝ ይበል፣ የላቀ ሕይወት በሉ። ሃሌሉያ! ክብር ለኢየሱስ ይሁን። ዛሬ የትውልዳችን የሕይወታችን የነገሮቻችንን focus ና ኃይል ወደ ክርስቶስ እናመጣለን። የእውቀትና የጥበብ መዝገብ በእርሱ። ቆመን እንጸልያለን። ክብር ለኢየሱስ ይሁን። ዛሬ የእግዚአብሔር ቃል ብርሃን በነፍሳችን ላይ ሲመጣ፣ በውስጣችን የተተከለው ቃል በውስጣችን ሲመጣ አሮጌውን ትምህርት፣ አሮጌውን ማንነት፣ አሮጌውን ነገር ከውስጣችን በኢየሱስ ስም ይሽረዋል። ማናቸውም የሰው አስተምሮ፣ ማናቸውም tradition፣ ክርስቶስን የጋረደ መጋረጃ ዛሬ እንዲነሳ በኢየሱስ ስም እንጸልያለን። ክርስቶስ በቂያችን ነው።
እንጸልያለን። ኢየሱስ የሕይወታችን ማዕከል እንዲሆን እጸልያለሁ። የምንፈልገው፣ pursue የምናደርገው፣ የምንከታተለው እርሱና እርሱ ብቻ እንዲሆን በኢየሱስ እንጸልያለን። እስቲ አንድ ሰው ኢየሱስ ይበል።